ሰላም፣ እንዴት ናችሁ? ቴሌግራም ከሰሞኑ ትንሽ አስቸጋሪ የሆነ ጸባይ ይዞ መጥቷል። የሁላችንም account ኦቻችን በቀላሉ hack ሊደረጉ የሚችሉበትን አይነት feature ነው እያሳየ ያለውና ምን አስበው እንደዚህ እንዳደረጉ አላቅም። የቴሌግራም company ምን አስበው እንደዚህ አይነት ነገር እየሰራ እንደሆነ አላቅም። እና ግን ብዙዎች account ኦቻችን hack ተደርገዋል ምናምን እያሉ ብዙ ሰው ሌላ ሰው እየተጠቀመው ነው ምናምን የሚባል ነገር እየሰማው ነበር። እና እስኪ እኔም check ላርግ ብዬ ነበር ይህን ነገር የሞከርኩት። ምንድነው ነገሩ? አንዴ በቴሌግራም በዋናው application አንዴ ከገባችሁ በኋላ ድጋሚ ወጥታችሁ ተመልሳችሁ ስትገቡ ኮድ አይጠይቃችሁ። Login code ማለት ነው። በቴሌግራም የሚላከውን ያንን ኮድ አይጠይቃችሁ። ለምሳሌ እኔ እዚህ ጋር ላሳያችሁ። ይህን account ኤን እንግዲህ new generation ይላል እንደምታዩት። ይህንን log out ልበለው። አሁን log out አልኩትና ያው confirm አድርጌ ወጣው። ከዛ በኋላ ድጋሚ ተመልሼ መጥቼ፣ ማለት በዛው ሰዓት ብቻ አይደለም፣ ከ2 ከ3 ቀን በኋላም እየገባው check አድርጌ ያለውና ተመልሼ ስልክ ቁጥሩን አስገባለሁ add account በሚለው። ከዛ በኋላ እንደምታዩት ነው። ምንም አይነት ኮድ አይጠይቅም። ወደ ስልክ ቁጥሬም የሚላክ ነገር የለም፣ ወደ ሌላኛው app ም የሚላክ ነገር የለም። ቀጥታ ዝም ብሎ ይገባል ማለት ነው። ያው በቃ ማንም access ማድረግ ይችላል ማለት ነው ገብቶ። ስለዚህ በጣም በጣም እንድትጠነቀቁ ነው የምነግራችሁ። በሌላ ስልክ በሌላ device login ስትሉ account ኣችሁን ስታስቀምጡ የቴሌግራም account ኣችሁን በጣም ብትጠነቀቁ ባታስቀምጡ መርጣለሁ። ከዛም ደግሞ ሌላ ምናልባት እንደዚህ ስትገቡ እርግጥ ነው በፊት በምትጠቀሙት app text notification ይገባል ከቴሌግራም። በሌላ device ሲገባ detect አድርገናል ምናምን የሚል፣ አንተ ነህ ወይስ አይደለህም የሚል አይነት ጥያቄ ይዞ ይመጣል። ነገር ግን ይህንን account ኣችንን access ያደረገ ሰው ወዲያው text ኡን ሊያጠፋው ይችላል፣ የገባውን notification ማለት ነው። ስለዚህ በጣም መጠንቀቅ አለባችሁ። እና ዋና መፍትሄ ብዬ ያሰብኩት ነገር አንደኛው device ውስጥ እየገባችሁ check ማድረግ ነው። Device ውስጥ እየገባችሁ ሌሎች device ኦች እናንተ ማታውቋቸው ካሉ check ማድረግ፣ እናንተ ማታውቁት device ካለ ወዲያው terminate ማድረግ እና ከዛ በተጨማሪ ደግሞ ዋነኛው በጣም የሚጠቅማችሁ secure ሊያደርግላችሁ የሚችል account ኣችሁን two step verification ነው። Setting ውስጥ privacy or security ላይ ትገቡና two step verification on ታደርጋላችሁ። እንዴት ነው on የሚደረገው? ልክ እንደዚህ ትገቡና የማትረሱትን የተወሰነ 6 digit or ከዛ በላይ የሚቀበላል መሰለኝ። አሁኑኑ ይህን ነገር on ብታደርጉት የተሻለ ይመስለኛል። ምክንያቱም ወደ የትም ስትገቡ ወደ የትኛውም application በእናንተ ስልክ ቁጥር ሲገባ ይህን two step verification ይጠይቃል። እሱን ደግሞ እናንተ ብቻ የምታውቁትና ቀለል ያላለ ቁጥር ከሆነ ማንም account ኣችሁን access ማድረግ አይችልም ማለት ነው። ቻናላችንን subscribe ማድረጋችሁን እንዳትረሱ።